ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እውነት ዛሬም በጣም አሞኛል አሞኛል ከምላችሁ በላይ ማለት ነው። እንግዲህ እነዚህ ሰዎች ምን እያሉ ነው ብትሉ የሲስተር አብቄለሽ እህት ደብቃናለች እና ደብቃታለች፣ ለእህቷ ደብቃታለች የልጅቷን አሟሟትና እነሱ አሁን እያሉ ያሉት የሲስተር ያብቄለሽ እህት እንደገደለቻት እያሉ ናቸው። እንግዲህ ደብቃታለች፣ እሷ ናት ያየችው፣ ሙታ ወድቃ ይዛት የመጣችው እሷ ናት። እቺ አክስቷ ደፈረቻት እንበል፣ አስደፈረቻት እንበል፣ ገደለቻት እንበል፣ ምን እንበል? ይኸው የተንዘዋዦች ጭራሽ ምን እንቁላል ናት እንዴ ከዚህ ላይ ፈርጣ የምትሞተው አላት። እንደዚህ ዥው ዥው እያለች ወደቀች። ይሄ ድንጋይ መቷት ይሆናል። እሺ ይሄ ድንጋይ ከመታት እዚህ ጋር ወድቃ ከሆነ በጣም ትንሽ ናት እኮ የልጅቷ ቁመት ራሱ እኮ ቀጥ ብሎ ይደርሳል። ምንም መውደቅ ምናምን ነገር አይደለም። ይሄ በጣም ትንሽ እኮ ናት። ህይወት ጉዱን ሰሙ በገብርኤል ከዚህ ወድቃ ሞተች ነው ዛሬም እያሉ ያሉት። እና እቺ ህፃን ከዚህ ላይ ወድቃ ብትሞት ራሱ በፍጹም የሞት ነገር ምንም አይነት ነገር ለዚች ህፃን የሚያደርስባት ነገር የለም። ምንም አይነት አደጋ። ይሄ ከእውነት የራቀ ውሸት እየተናገሩ ነው። ሲቀጥል ደግሞ እነዚህ ሰዎች መመርመር አለባቸውና አሁን ምንድን ነው እያሉ ያሉት? ሌላ ሴራ አክስቷ እንደገደለቻት እየተናገሩ ነው። አሁን እዚህ ጋር የሚናገሩት ነገር እችም አሮጊት የምትናገረው እንደዛ እንደዚህ አምጥታት ውርውር አድርጋት እንዲያድርጋት እንዲያድርጋት እያሉ ነው። ማለት ምንድን ነው ገብቷቸዋል። እቺ የሟች እናት እህት እሷ ናት የገደለቻት። እሷ የደበቀቻት ነገር አለ። ምን እንደሆነ ሚስጥሩን አናቅም እያሉ ናቸው። እናንተስ ምን ትላላችሁ? እውነት እችን ህፃን ልጅ እቺ ሴት ምን አደረገቻት ብላችሁ ትገምታላችሁ? ማሰብስ አይከብድም እንዴ? የእህቷ ልጅ እኮ ናት። በዛ ላይ ደግሞ ወንድ አይደለችም ሴት እኮ ናት። ደፈረቻት እንበል፣ ማህፀኗ ምን አድርጋ ቀደደቻት ነው ወይስ ደግሞ ደሟን ቀርታ ሸጠች ሊሉ ነው? ምን ለማለት ነው? እቺ ልጅ አንድ ነገር ብታረጋት እኮ እዚህ ጋር ድምጽ ይወጣል። እቺ ልጅ ስትጮህ ይህ ሰው ሰምቶ ይደርስባታል። ሟች የሆነ ነገር ስትሆን አሁን እዚህ ጋር የሚያሳዩት ምንድን ነው? ምስክር ልክ የሞተችበት የወደቀችበት ቤታቸው ግቢያቸው ራሱ ሲያስጠላ ቀፋፊዎች። እንግዲህ እንደምታዩት ይኸው ሴትዮዋ ጭራሽ ቁጭ ብላ ይኸው እዚች ጋር እንዲህ ቁጭ ብዬ እንደዚህ እያለች ነው የምታወራ። ያው እዚህ ጋር መጥቶ እያለች ወይኔ እነዚህ አረመኔ። እቺ ማለት እንግዲህ የገዳይ እህት ናት። የገዳይ እህት እችም እንደዛው እህት፣ እችኛይቱ አረንጓዴ የለበሰችው ሻሽ ያሰረችው ደግሞ ጎረቤት እዛ ተከራይ ናት ማለት ነው። ያው ሚስት ደግሞ ማዕከል ላይ ንግስቱና ቁጭ ብላለች። ንግስቷ አራጇ ማለት ነው። እና እነዚህ ሰዎች እንዳሉ መያዝ አለባቸው። አሁን ጭራሽ ይሄን ነገር ለማሸሽ ምንን እያመጡ ነው? ወዴት እየሄዱ ነው ካላችሁ አሁን ምን አደረጉ? የዛሬው ደግሞ ጭራሽ እህትየው አንድ ነገር አድርጋታለች። እሷ ናት የደበቀቻት ነገር አለ እሷ ትጠየቅ እያሉ ነው። በፍጹም አልነካትም፣ አልገደላትም፣ አይኔን ግንባር ያድርገው እያሉ ጭራሽ በልጆቻችን እንምላለን እያሉ ናቸው እነዚህ ሰዎች። እናንተስ ምን ትላላችሁ? እረ አገር ጉድ ይበል። እውነት ወገኔ በጣም ነው የሚያሳዝን። እናሳዝናለን፣ እናሳፍራለን። ይህ ነገር እየተደረገ በኢትዮጵያ ምድር ላይ እየተሸፋፈንን እየተደባበቅን እስከ መቼ እስከ መቼ? እና አሁን ጭራሽ በፍጹም እያሉ ነው። እቼ ጸበልን እምነት እኔ ነኝ ያረኩባት አለች። ጭራሽ አንቺ ነሽ አፈር የለም ምንም አፏ ንጹህ ነበረ። እናት ምላሷ ተጎልጉሎ ወጥቶ አረፋ ነው ምላሷ ተጎልጉሎ ወጥቷል እያለች ነው አደለ? ወደ ውጭ እንዳለ እነዚህ ደግሞ ጭራሽ ምላስ የወጣውንም አላመኑ። ትንሽ ብቻ አፏ ክፍተት አለው። አፏ ትንሽ ክፍተት ብቻ ስላለው በዛ እምነት ጨመርኩባት ትላለች። እቺ አሮጊቷ ደግሞ ኮንቅሸት የመጣ 2 ሊትር ጸበል ነበረኝ እሱን አደረግኩ። ከዛ በኋላ የበዓል መድኃኒት ቡዳ ነገር ነው ብዬ ደግሞ ወደ በዓል ወሰድኳት ነው የምትለው። ከዛም ወደ ሐኪም ቤት ሄድን። እኔ አተላ ተሸክሜ ስመጣ ነበረ። Okay እናንተ አላያችሁም፣ አሁንም እኮ አላያችሁም። እኛ በእናንተ የምንፈርደው እውነቱን ፈጣሪ ያውጣ፣ እኛ አላየንም ብትሉ አይሻልም? ደም የለም የምትሉት ደም አለ፣ እርግጠኛ ነኝ ደም አለ። ይሄ ሁሉ ማህፀኗ እንደዚህ ተከፍቶ ቢያሳያት እየሳቀች ይሄ እኮ ባዮሎጂ የምንማርበት ነው፣ አንቺ medicine ተምረሻል እንዴ medicine ተማሪ ነሽ ሲላት፣ አይ አይደለም፣ የሕክምና ተማሪ ነሽ ሲላት፣ አይ አይደለም፣ ኧረ አይደለም እንደው በባዮሎጂ ላይ ስምንተኛ ክፍል ስንማር ብዬ ነው አላለችም።
እኔ እነዚህ ሰዎች ነገር ምንም ነገር ሊገባኝ አልቻለም። ይህ ነገር ተባብረው እውነት የሚባለው ነገር እውነት ይሆን? ለዘንዶ ግብር ሰጥተዋት ይሆን? እንደዛ እኮ እየተባለ ነው። ተባብረው ለዘንዶ ገብረዋት ነው ቤት ዘመድ በሙሉ እየተባለ ነው። እንደዛ አርገዋት ይሆን? በማህፀኗ እንደዚህ ተደፈረች፣ ተደፍራ ተገኘች ለማለት እንደዚህ አድርገው ሌላ ወንድ የለ ማን ደፈረው ሊሉ ነው። እሺ ይሄንንም ደግሞ ስናስብ እኮ ማን ደፈራት ይችን ህፃን እንበል። ቤት ውስጥ እዛ ግቢ ውስጥ ምንም ወንድ የለም። ያለች የሟች አክስት ናት፣ የእናቷ እህት። እሷም ደግሞ የ14 ዓመት ልጅ ናት ተብሏል። እሷም ደግሞ ጭራሽ ያየችው እንደዚህ ውድቅድቅ ብላ ጠርታት፣ ህፃኗ ጠርታት ስትሄድ ወድቃ ነው የተገኘችው። ሌላ ምንም ነገር የምታውቀው ታሪክ የለም፣ ወፍ የለም። ጭራሽ አሁን ደብቃታለች። ይኸው እዚህ ጋር የምትለው እህቷ ደብቃታለች እያለች ነው። ምን እንደሆነ አላውቅም። የጠበቀቻት ነገር አለ፣ እሷ ናት የገደለቻት እያለች ነው። ጉድ ስሙልኝ። የሚዬን ወደ አብዬ፣ የአብዬን እከክ ወደ ምዬ ልክክ አሉ። ዘንድሮ ምን ማይሰማለ፣ ምን ማይታያለ፣ ምን ማይሰማ ጉድ፣ ምን ማይታይ ጉድ አለ ወገኔ። በሉ እንጂ ጩሁ። የምሬን ነው የምለው፣ እመቤቴን ጩሁ፣ እግዚኦ በሉ፣ ዝም አትበሉ። እንግዲህ ያው የደበቀቻት ነገር አለ፣ እሷ ናት የገደለቻት እያለች ነው። ጉድ ነው፣ ጉድ ነው፣ ጉድ ነው። ይኸው ትንዠዋዠዋለች። ምን ነው የ7 ዓመት ልጅ እንቁላል ናት እንዴ ከዚች ወድቃ የምትፈርጠው? ብትወድቅስ ይሄ ድንጋይ ቢመታት ጭንቅላቷ ይፈነከታል፣ የሆነ ነገር ይሆናል እንጂ ሲል ኧረ አለች፣ በአንገቴም ቢላ አለች። ወዝወዝ ስትል ነው እዚህ ጋር ወደቀች እያለች ነው ወዝወዝ ስትጫወት። ኧረ ይፍረድ፣ የዚች ህፃን ይፍረድ፣ የወንቅ እሸት ገብርኤል ፍረድ፣ አንተ ፍረድ፣ እውነት ሙት አንሳው ገብርኤል፣ የዚችን ህፃን ደም አንተ ፈልግ። የዛ የገዳሙ አባቶች እንባ ጸሎት፣ የአባታችን የአባ ዮሐንስ እንባና ጸሎት፣ እንደዛ የሚያለቅሱት አባት የምሬን ነው። የእሳቸው እንባ ለንጹሐን ለሀገር የሚያለቅሱት አባቶች የእነሱ ይፍረድ ለዚች ህፃን። ጭራሽ ደግሞ እቻ አሮጊቷ ምናለች? የወንቅ እሸት ጸበል ነበር 2 ሊትር አምጥቼ እሱን ደፋውባት። እውነት ሰው ባይነካት ራሱ የወንቅ እሸት ጸበል እውነት ታማ ቢሆን ራሱ ልጅቷ ነፍስ ትዘራለች። ውሸታም ባለጌ፣ የተደፈረች ተደፍራ ታንቃ ህይወቷ ያለፈን ሰው አምጥተሽ ጸበል አይደለም ምንስ ብደፊባት ትድናለች እንዴ? ድፍረታቸው እንዴት እንደሚያቃጥሉ የውሸታቸው መዓት! እነዚህ ጉደኞች ባለጌዎች እንዴ ምንድን ነው ጭራሽ ድፍረታቸው እኮ በጣም እኮ ነው የሚያቃጥለው ሰውን። እንዴ ሰው ምን እየሆነ ነው? እረ ጉድ በል ወገኔ። እንዴ እመቤቴን ዝም አትበሉ። የምን ዝምታ ነው? ዝምታን አትምረጡ እንጂ ነገ በእኔ በሉ። እያንዳንዳችሁ እቤታችሁ ይገባል። ምን እየተደረገ ነው ያለ? ምን እየሆነ ነው ያለ? የውሸት ውሸት ነገር እንትን እየተባለ ነው ያለ እና ስለዚህ አሁን ባጭሩ ስነግራችሁ ምንድን ነው እቺ ሴት እያለች ያለችው ባሌ አልነካትም፣ ጎረቤቶቹም እያሉ ያሉት እንደዛው እሱ አልነካትም፣ ደምም የለም ውሃም የለም፣ ልብሷ ደረቅ ነው፣ ትንሽ ካካ ነገር አለ እና እሱ አልነካትም፣ በፍጹም እንደዚህ አያደርግም ብለው የሚያወሩት የሰፈር ወሬ ነው። እነዚህ ሰዎች አሁንም አሁንም ዛሬ የሚያወሩት የሰፈር የጎረቤት የቡና ወሬ፣ ባሌ ጥሩ ሰው ነው፣ አስታራቂ ነው፣ ለጎረቤት የሚረዳ ነው፣ እንደዚህ ነው እያለች ነው። እነሱም እንደዛው እያሉ ናቸው አብረው ተከትለው ጉድ እና ይሄን እኛ ይሄን እንቆቅልሽ ይሄን ጨዋታ እኛ አንፈልግም። እኛው የምንፈልገው ፍትህ ነው። ፍትህ ይሰጠን፣ ፍትህ ይደረግልን። እሱን እንፈልጋለን። ዛሬም ነገም ፍትህ ነው የምንፈልገው። ፍትህ ለዚች ህፃን ፍትህ። እንዴ አልበዛም? የምሬን ነው እኮ የምላችሁ፣ እግዚአብሔርን በዛ። በጣም ያማል። የውሸታቸው መዓት፣ የውሸታቸው ጉድ ይገርማል። እነዚህ ሰዎች ጤናማ ናቸው ብላችሁ ታስባላችሁ ወይ እናንተ እንዴ? እና ስለዚህ ፍትህ ይሰጠን ለዚች ህፃን ፍትህ። አሁንም ዝም አትበሉ እባካችሁ፣ ኢትዮጵያውያን ተንቀሳቀሱ። ይኸው አሳያት። ምን አለች መሰላችሁ? እዚህ ጋር ስታይ ሳቀች አለችና ስቃ፣ ይህማ ባዮሎጂ የምንማርበት ነው እኮ አላለችም? ውራ የምትማሪበት ነው ድፍረትሽ፣ ይሄ ህፃኗ ሰውነት አይደለም ሲል አላዩ። እንደገና ደግሞ ምን አስደበቃቸው እነዚህ ሰዎች? 25 ዓመት መፈረዱን አልሰማውም ብላለች እቺ። አልሰሙም እነዚህ ተደብቋቸዋል። እቺ ጎረቤትየው አልሰማችው።
ምንም ይኸው አያችሁ ሳቀች። ምኑም እሷን የሚገልጽ ነገር የለም። ህፃኗን የሚገልጽ ነገር አንድም ነገር የለም። ይሄ አሸንጉሊት ነው፣ መማሪያ ነው የሜዲሲን ብላለች። ጉዷን ስሙ። ወይ ድፍረት ወይ ጭካኔ! በልጆች እምላለሁ አለች። መቼም ውሸት ነው አለች። ውይ እረ ይፍረድ ፈጣሪ። እኛ ስለ እነዚህ ሰዎች እኛ አውርተንም ምንም ብለንም አንጠግብም። የምሬ ነው ምላችሁ። ማለት የውሸታቸው የኃጢአታቸው ብዛት ሰውን ህዝቡን እያስቆጣ ያለው ከምንም በላይ የሚዋሹት ነገር የሰውን ጨጓራ ቅጥል እያደረገ ነው ያለው። ፈጣሪ ያቃጥላቸውና ማለት ነው። ስለዚህ ለዚች ህፃን ፍትህ በሉ። እያንዳንዳችሁ ዝም አትበሉ። ዝምታ መልስ አይሆንም። እቺ ህፃን አላጽያቷ ተገላለች። አሁን ላይ እህቷ ናት የገደለቻት እያሉ ነው። ስሟት። ማን የገደለቻት? የሟች አክስት፣ የእናቷ እህት። እሷ የሆነ ነገር አርጋታለች። እሷ ትያዝና ትመርመር። የእሷ የደበቀችው ነገር አለ። ወንድ ብትሆን ደፈረቻት እንላለን እና እሷ ምን አረገቻት? ደፈረቻት ልትሉ ነው? የእናንተ ጉድ እኮ አያልቅም። ዛሬስ ምን ይዛችሁ መጣችሁ እንዴ? አልበዛም? የነዚህ ሰዎች ነገር፣ የነዚህ ሰዎች ውሸት አልበዛም? ጭራሽ ተንዠዋዥዎች ወደቀች እህ አልናችሁ፣ እንደዚህ የሆነች እህ አልናችሁ እና እያደራችሁ እየቆያችሁ አዳዲስ አዳዲስ ነገር ዜና ይዛችሁ ትመጣላችሁ። እኔ እናንተ ነገር አላማረኝም። እውነቴን ነው የምላችሁ። Like፣ share፣ subscribe አድርጉ። እነዚህን ሰዎች ፍትህ እንበል። እነዚህን ሰዎች አንድ መብት ይሰጣችሁ። ጨርሻለሁ። ያማል፣ በጣም ያሳዝናል። የምሬ ነው የምላችሁ። የሚያም ነገር ነው። የእነዚህ ሰዎች ስራ እኮ በጣም የሚከብደው፣ በጣም የሚያስጠላ ነገር ነው እየተደረገ ያለው። ወገን ምን እየተሰራ ነው እንዴ? ጭራሽ የደበቀቻት ነገር አለ፣ እህትየው ትጠየቅልን እያሉ ነው። ያሳዝናልም ያሳፍራልም። ለእናት ፍትህ። እናት የምትናገረው ሌላ፣ እነሱ የሚናገሩት ሌላ። በፍጹም አይናችን ግንባር ያርገው እያሉ እቺ እናት ምን ፈልጋ ይመስላችኋል ይሄን ሁሉ ውሸት የምትዋሸው? ስለዚህ እነዚህ ሰዎች መያዝ አለባቸው። አሁንም አንድ ነጥብ ያዙልን። አንደኛ ሆስፒታሉ ይጠየቅ፣ ሆስፒታሉ ጋር ነው ችግራችን ብለዋል። ሁለተኛ ደግሞ እቺ ምን አርጋት ነው